بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. الحمد لله الذي قال في كتابه المبين: وهو الذي خلق من الماء بشرا فجعله نسبا وصهرا وكان ربك قديرا. والصلاة والسلام على إمام المرسلين وشفيع المذنبين وأسوتي وقدوتي المسلمين والسنيين نبينا محمد وعلى آله وأصحابه عدد ما تزوج المزوجون وعدد ما نكح الناكحون. أما بعد، فأفتتح إن شاء الله
መብራቱ ሞያ ሆኗል። ላ ሐውለ ወላ ቁወተ
فأفتتح إن شاء الله الموضوع بتبريك الزوجين اللذين كانا سببا لهذا الاجتماع واللقاء، الأخ الفاضل جبريل سلطان والأخت الفاضلة صفية شامل. فأقول كما قال رسول الله صلى الله عليه وسلم: بارك الله لكما وبارك عليكما وجمع بينكما في خير وعلى خير طائر. እንግዲህ ያው ውድ የተከበራችሁ ወንድሞች እህቶች፣ እንግዲህ ለዚህ ስብስብና ለዚህ ለተዋበና ለአማረ ፕሮግራም ዋነኛ ምክንያት ለሆኑት እንግዲህ ያው ሁለት ዛሬ ቀን ጥንድ ለሆኑትና ለተዋሐዱት ለተሳሰሩት በሐላል መስመርና እስላማዊ ሱናዊ በሆነ መስመር ለተገናኙ ውድ ወንድማችን ጅብሪል ሱልጣንና ውድ እህታችን ሰፊያ ሻሚል ኒካቸውና ጋብቻቸው ዘዋጃቸው እንግዲህ አላህ የተባረከና ያማረ የተወደደ አላህ ያደርግላቸው። በጥሩ በሱና በተውሂድ ኖረው በተውሂድ በሱና እስከ ጥግ የሚገፉ እንዲያደርጋቸው ያው የጠቀስኩን ወደ ርዕሱን ይገባለሁ። في هذا اليوم المبارك الرابع من شهر المحرم يوم الأحد لعام 1447 هجرية على صاحبها أفضل الصلاة وأتم التحية إن شاء الله። ምናልባት የተሰጠኝ መውዱዕ በጣም ሰፊ መውዱዕ ነው። ከፊሉ አሁን ካለንበት ጋር ተጨባጭነት ያለው፣ ከፊሉ መላው ዓለም ما لا يستغني عنه العالم بعامة والمسلمون بخاصة والسلفيون والسلفيات بخاصة خاصة። ምናልባት አሁን የገባበት ርዕስ ያው መላው ዓለምን የሚወክል ይሆናል በጥቅሉ፣ ሙስሊሞችን ደግሞ ለየት ባለ መልክ፣ ሌላ ደግሞ ሱኒዮችና ሱኒያቶችን ለየት ባለ መልክ የሚወክል ይሆናል። አላ ወሁወ ኒካህ። ብዙ ጊዜ እንደሚታወቀው ኒካህ ቅድም መግቢያ ላይ የመድረክ መሪው እንዳስታወሰና እንደጠቀሰው የዘዋጅ የኒካህ ጉዳይ ሁሉንም አስደስታል። የሚገርመው ሙሽራውና ሙሽሪት ብቻ ሳይሆን ታዳሚዎቹ ወይም ተጋባዦቹ ብቻ ሳይሆን መንገደኛውም ይነሽጣል። የሚጨፈርበት ሰርግ ከሆነ መንገደኛው ሸብረብ ይላል፣ ይነሽጣል፣ ይጨፍራል። ሀታ ባልቴቶች ሴቶች የሚጨፈርበት ከሆነ፣ ማይጨፈር ከሆነ ደግሞ ደስተኛ ይሆናሉ፣ ፈገግ ይላሉ ወይም ይመርቃሉ። በጥቂቱ እንደ ኢስላም ኒካህ ምን ይመስላል የሚለው አጠር ባለ መልክ ለመጥቀስ እወዳለሁ። ሲጀመር ኒካህ ማለት ትልቁ የተውሂድ ማንነት የሚገለጥበት ነው። በመሆኑም አላህ ጀለ ወዐላ ቅድም የጠቀሱ አያቶች አሉ። ከነሱ በተጨማሪ አሁን የጠቀስኩት መግቢያ ላይ አየት ስለሱ ትንሽ ያሰምራል ወይም ያስገነዝበናል። ወሁወ አለዚ ኸለቀ ሚነል ማኢ በሸራ። አላህ ማለት እንግዲህ ከውሃ የሰው ልጅ የፈጠረ የሆነ ፈጥሮ ሲያበቃ ፈጀዐለሁ ነሰበን ወሲህራ፣ እነሆ የዝምድና ተዛማጅና በዝምድና የሚተሳሰር ያደረገ፣ ወሲህራን በአማችነት የሚተሳሰር ያደረገ የሆነ፣ ወካነ ረቡከ ቀዲራ፣ ያንተ ጌታ ሁሉም ነገር በመስራት ላይ ቻይ ነው ይላል ጀለ ወዐላ። አንድ ሰው ይፈጠራል፣ ትዳር ይይዛል። ከሳ ወገኖች በብዙ መልክ ከእናቷ ከአባቷ ወገኖች ይተሳሰራል። ሌላ ደግሞ ልጅ ሲመጣ ደግሞ ያ ልጅ የእሷን ወገን የእሱን ወገን ይወክላል። እሱ ምናልባት በአራት የሚገናኝ ከሆነ በዝምድናው ይሄ ልጁ በስምንት ይገናኛል። የእሷ አያቶች፣ አባቶች፣ እናቶች ሲደመሩ አራት፣ በአባቱ በኩል አራት፣ አንድ ላይ በአንድ ጊዜ ስምንት ወገኖች የሚያፈራ በአንድ ጊዜ ይገኛል ማለት ነው።
በመሆኑም አላህ ጀለ ወዐላ በትዳር አዘዋል። ዋጅብ ነው፣ ሱና ነው፣ ሙባህ ነው፣ ሙሐረም ነው፣ መክሩህ ነው የሚለው ሼካችን ሐሰን ገላው የተወሰነ ለመጥቀስ ሞክሯሉ። ምናልባት እኔ ግን አሁን ካለው ተጨባጭ እንደ ሀገራችን እንደ ዓለማችን ተጨባጭና እንደ አህለ ሱና ማለት ነው እንደ ሀገራችን ተጨባጭ ዋጅብ ነው የሚለው አቋም አለኝ ብዬ ይላለሁ። አንዳንድ ጊዜ አህካመ ሸሪዓ ህግጋቶች በከፊል በአንጻሩ እንኳ እንደ ቦታ እንደ ጊዜ ግድም ይሆን እንደ ቦታና እንደ ጊዜ ዋጅብነታቸው ይሄን ያክል ማይጠቅ ወደ ሱና ተብለው ሊታለፉ ይችላል የሚል ነገር አለ እንደ ዑለማ ኢስላም። ትዳር ያው ፊህ መሳሊሁ ጀማ፣ አንደኛ ያው ኢባዳ ነው፣ ሱና ነው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ተዘወጀ አልዓብዱ ፈቀድ እስተክመለ ንስፈ ዲኒህ ፈልየተቂላህ ፊ ንስፍ አልአኸር። አንድ ሰው ትዳር ሲይዝ ጊዜ የዲኑን ግማሽ ደርሷል፣ በተቀራው አላህን ይገዛ ብለው ያሉበት አጋጣሚ አለ። በመሆኑም ከተውሂድ ጋር እጅግ ተዛማጅነት ቁርኝት ስላለው ያው በተውሂድ የሚገናኙ ሰዎች ማለት በትዳር ዓለም የሚገናኙ ሰዎች ሃይማኖታቸው አንድ ይሁን ይላል። እንደ ኢስላም ካፊርን ማግባት ሙሽሪካትን ማግባት አይችልም። لا يحل للمسلم ولا للموحد أن يتزوج الكافرة ولا المشركة كما قال جل وعلا ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولا أعجبتكم ولا تنكحوا المشركين حتى يؤمنوا ولا عبد مؤمن خير من مشرك ولا أعجبكم أولئك يدعون إلى النار والله يدعو إلى الجنة والمغفرة بإذنه. الآية الله جل وعلا እነሆ እናንተ ምእመናን ሙእሚን የሆናችሁ ሙስሊም የሆናችሁ ህብረተሰቦች ወይ ወንዶች ሙሽሪካት አጋሪያን የሆኑ ሴቶችን አታግቡ። ሙሽሪክ የሆነች ወይም ደግሞ ጨዋ የሆነች ወይም መልከ መልካም የሆነች ሙሽሪክ የሆነች ሙካንንት መሳፍንት የሆነች ከምታገቡ ባሪያ የሆነች ወገን የሌላት መልክ የሌላት እነሆ ያው በጣም ምስኪን ናት የምትባል ተውሂድ ያላት እሷን ማግባት ይሻልላችኋል። ትልቁ target ከትዳር በተውሂድና በሱና ተውሂድን፣ ሱናን፣ አቂዳን፣ መንሃጅን መሰረት ያደረገ መሆኑን ከሚጠቁሙ አያቶች አንዱ ይሄ ነው። ولأمة مؤمنة አገልጋይ የሆነች ግን አማኒት ናት። خير من مشركة ሙሽሪከት ከሆነችዋ ትበልጣለች። ولو أعجبتكم ያቺ ሙሽሪክ ከሆነችዋ ምን ብታምራችሁ በመልኳ፣ በ physical ዋ፣ በዘሯ፣ በሀብቷ፣ በምኗ ነገር ግን ትልቁ መሰረት የላትም ተውሂድ የላትምና። فدل بهذا على أن المقصود الأعظم من النكاح التوحيد الموافقة على التوحيد. إذا የሚታወቀው በካፊሮችም ኒካህ አለ። وقالت امرأة فرعون ይላል جل وعلا የፊርዓውን ሚስት አለች ይላል። እንግዲህ የካፊሮች ኒካህ በራሳቸው በእምነታቸው መሰረት እንደነሱ ያ ኒካህ ሐራም ነው አንለው ማለት ያው ብልግና ነው አንለውም። وكما قال جل وعلا وامرأته حمالة الحطب ይላል የአቡ ለሀብን ሚስት አስመልክቶ ማለት ነው። ብሎም እስልምናው ሳይጠነክር በፊት የወላ የበራ መስአላ ጠንከር ሳይል በፊት እና ሙስሊሞች አቅም ሳያገኙ በፊት ሙስሊሞች ማንነታቸውን ገልጸው አደባባይ ወጥተው የሚሰሩበትን አቅም ሳይደርሱ በፊት እንግዲህ ሙስሊምና ካፊር መጋባት ይችሉ ነበር። ያው ካፊር ሙስሊማን ያገባ ነበር፣ ሙስሊም ደግሞ ሙስሊም የሆነችዋ ካፊር ታገባ ነበርና። ነገር ግን መዲና ከሄዱ በኋላ ኃይላቸው ከጠነከረ በኋላ እርምጃ መውሰድ የሚችሉበትን ደረጃ ሲደርሱ ጊዜ في السنة الثالثة من الهجرة المحمدية صلى الله عليه وسلم በስድስተኛ ወደ ስደት ካደረጉበት خلاص እንግዲህ የሃይማኖት ልዩነት በትዳር የግድ ነው ማለት ያው በትዳር የሚያገባ የሚጋቡት አንድ መሆን አለባቸው በዲን የሚለውን ሙእሚን ከካፊር ጋር ከሙሽሪክ ጋር ሙሽሪክ ከካፊረት ጋር መጋባት እንደማይችሉ አስመልክቶ አላህ ጀለ ወዐላ። ለዛም ያው እንግዲህ ሱለህ ሁደይቢያ ላይ የጦር አቁም ውል ስምምነት ለ10 ዓመታት ያክል ከቁረይሾች ጋር ተጻጽፈው ተዋውለው ነበር። ሆኖም ያን ውል ካጸደቁና ከጨረሱ በኋላ አላህ አያትን አወረደ። يا أيها الذين آمنوا إذا جاءكم المؤمنات مهاجرات فامتحنوهن الله أعلم بإيمانهن فإن علمتموهن مؤمنات فلا ترجعوهن إلى الكفار لا هن حل لهم ولا هم يحلون لهن የሚለውን አያት እስከ መጨረሻ አላህ ጠቅሷል። ጀለ ወዐላ ሱረተል ሙምተሐና ላይ ማለት ነው። እና ባላ አመናት ምእመናኖች ሆይ እነዚህ ሴቶች ተሰደው ሙእሚን ሆነው ከመጡ፣ ከካፊሮች ወደ እናንተ የመጡ ከሆነ ሞክሯቸው፣ ኢምቲሃን አድርጓቸው። ከዛ ትክክለኛ እምነትን ፈልገው ተውሂድን ፈልገው የመጡ ከሆነ፣ ለሌላ ዓላማ ሳይሆን ለተውሂድ ለኢማን ብለው በካፊር ባሎች አንኖሩ፣ ከነሱ ጋር አንኖሩ፣ እስልምና ይሻላል ብለው ተሰደው የመጡ ከሆነ فلا ترجعوهن إلى الكفار፣ ወደ ካፊር የሆኑ ባሎቻቸው ዘንድ አትመልሷቸው። ምን ነው لا هن حل لهم ولا هم يحلون لهن። እነዚህም ካፊር የሆኑ ሴቶች ለሙስሊም ወንዶች ሐላል አይሆኑም። እነዚህ ሙስሊም የሆኑ ወንዶች ካፊር ለሆኑ ሴቶች ሐላል አይሆኑም የሚለውን አላህ ትእዛዝ አስተላልፏል። في السنة الثالثة من الهجرة። ይህ ማለት እንግዲህ ያው የወላ የበራ መስአላ ትዳር ላይ አለ ማለት ነው። ሌላው ደግሞ ያው የተውሂድ መስአላ ትዳር ላይ አለ። እሱም ሙስሊም እሷም ሙስሊም መሆን አለባት። በል ከዛም በዘለለ ደግሞ ሙስሊሙም ከሆነው ክፍል ደግሞ በመንሀጅ በአቋም የተገናኙ መሆን አለባቸው። በመሆኑም አላህ ጀለ ወዐላ الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زاني أو مشرك وحرم ذلك على المؤمنين ይላል። አላህ ጀለ ወዐላ ዝሙተኛ ባለጌ የሆነችውና ሙሽሪክ የሆነችው እንደሱ አይነት ዝሙተኛ ባለጌና ሙሽሪክ ለሆነ እንጂ ሐላል አትሆንም ብሎ አላህ ጀለ ወዐላ ይላል። ወከዛሊከ ዝሙተኛና ባለጌ የሆነ ወንድ እንደሱ ቢጤ ዝሙ ማለት ባለጌና ሙሽሪክ ለሆነች እንጂ አይቻ ወሁሪመ ዛሊከ ዐለል ሙእሚኒን፣ በሙእሚኖች ላይ ይሄ ነገር እርምና ክልክል ሆኗል ይላል። ይሄ አንደኛ በተውሂድ መገናኘት፣ ሌላው በመንሀጅ መገናኘት፣ ሌላው በኢፋ ማለት በሱና በሐቅ ላይ የተገናኙ መሆን። ፋሲቃ ከሆነች ለፋሲቅ አቻና እኩያ አትሆንም ማለትን ያስይዛል ይላል ኢብኑ ተይሚያ፣ ሸይኽ ኢስላም ተይሚያ አልሐራኒ ረሂመሁላሁ ተዓላ። ፋሲቃና አረመኔ ጋጠወጥ ጠጪ ሰካራም ከሆነች ሙስሊማ እንኳ ብትሆን ጥቡቅ ለሆነው አቻ አትሆንም። ከዛ እሱ ጠጪና ሰካራም ሱሰኛ ከሆነ ወለው ሙስሊም እንኳ ቢሆን እንዲህ ጥቡቅ ለሆነችዋ ጥሩ ለሆነችዋ አቻ አይሆንም። ከዛሊካ በመንሀጅ እሱ ሙንሐሪፍና ሙብተዲ ከሆነ አህባሺ ወይም ደግሞ ኢኽዋኒ ወይም ስሩሪ፣ ቁጥቢ፣ ተሚኢ፣ ሙመይዕ ወይም ሐጁሪ ወገይሪሂ ምን አስሓቢል ቢድዓ የሆነ ከሆነ ለሰለፊያና ሱኒ ያልሆነችዋ አቻና እኩያ አይሆንም ማለትን ያስይዛል። ትልቅ ተውሂድና ወላ በራእን ሱናን ምናንጸባርቅበት ከሆነው ተግባር የትዳር ዓለም ነው። ዝም ብሎ ፍላጎት ብቻ አይደለም። ብዙ ፈዋኢዶች በሁለንተና ያለው ትልቅ ተግባር ነውና ይህ ማለት እንግዲህ ያው ፋሲቃ ላ ተኩኑ ኩፍአን ሊልሙእሚን ወተቂይ ወልፋሲቁ ላ የኩኑ ኩፍአን ሊልሙእሚነቲ አሰለፊየቲ አተቂያ፣ ጥሩ ለሆነችው ይሄ አረመኔ የሆነው አቻ አይሆኑም ነው። ቀውለ ሰዩም ይሄ ነው። ወኢን ኢዕተበረ ጅምሁር አልከፋአተ ቢነሰብ፣ ያኒ አብዛኛው አሊሞች በዝምድና አቻነት እኩያነት በዝምድና ይሄ ውድቅ ነው ይላል። ዋናው በተቅዋ ነው። ኢነ አክረመኩም ዒንደላሂ አትቃኩም ነው። በዘር፣ በጎሳ፣ በክልል ወይም ደግሞ በሆነ በቋንቋ አይደለም። ዋናው በተውሂድና በመሰረታ ነገሩ በዋናው በመሰረት መገናኘት፣ በተውሂድ በሱና በመንሀጅ የተገናኙ ከሆነ የሸርቋ ለገርቡ ምንድነው ባለቤት ትሆናለች። በስርዓቱ የሸርቁ ለገርቧ ይሆናል። ክልል፣ አህጉር፣ ሀገር፣ ጎሳ፣ color አይደለም። ዋናው በመንሀጅና በአቂዳ መገናኘት ነው። ብዙ ሰዎች ስለ መንሀጅ ስለ አቂዳ ያውቃሉ፣ ያስተምራሉ። ግን በዚህ ላይ ቅድም ሼሃችን እንዳስታወሱት የወደቁበት የሆነ ፈተና ዘረኝነት አያስፈልግም። تعصب لله ولرسول الله صلى الله عليه وسلم ولمن وافقهما فحسب። ተዓሱብ መወገን ወይም መቦደን ማለት ለአላህና ለረሱል እነሱን ለገጠመ ብቻ ነው እንጂ ለዘር፣ ለክልል፣ ለጎሳ፣ ለሆነ ነገር፣ ለክብር፣ ለጥቅም፣ ለ color፣ ለቋንቋ አያስፈልግም። ይሄ የጃሂልያ ድሮ የነበረ ስርዓት ኢስላም የገደለውና ድራሹን ያጠፋው ተግባር ነው። በመሆኑ إخوة الإيمان እንግዲህ ያው ዋናው ይሄ ነው። ከዚህ ጋር ምናልባት ተያይዞ የሚጠቅሰው ነገር ካለ የዕድሜም ገደብ እስኪ ይታያል አይታይም? የዘመኑ ሰዎች እነዚህ ሳይንቲስቶች በዘመናችን ያሉ እነዚህ ለሴቶች መብት ቆመናል የሚሉ ሴቱ የሚያሸፍቱ አካላት እንደ ወንጀል ይቆጥሩታል። በኢስላም ጥቂት አሊሞች ብለዋል። መቼም አህሉ ሱና ወል ጀማዓ የርሙነ ما له وما عليهم ነው። እነ ሩያኒ ሳሂቡል ባህር፣ ሩያኒ አቡል መሐሲን የተባለ ትልቅ አሊም በሻፊ መዝሀብ اعتبار العمر የሲን እሷ ወጣት ወይም ልጅ እግር ከሆነች እሱ እድሜ የገፋ ከሆነ እኩያ የሆነ፣ ولكن هذا القول باطل، وذلك أن النبي صلى الله عليه وسلم تزوج عائشة ولها من العمر 9 سنين وله من العمر 53 سنة። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አይሻን ሲያገቡ 9 ዓመት ነበራት። የ9 ዓመት ልጅ ነበረች። እሳቸው ወደ 53 ዓመት ምንድነው እድሜ ነበራቸው። እንግዲህ ነቢይ ዞልማሉ ካልን ያከፍረናል። መላው እስከ እስልምና ይወጣል። ነቢዩ ዛሊም ናቸው ካለ ተግባባን አይደላ? አልያ ደግሞ መቀበሉ የግድ ነው። ከሁለት አንዱ አይቀሬ ነው። ምናልባት ዛሬ እነዚህ አካላት ነቢዩን ጨቋኝ ናቸው፣ ሴት ምንድነው ይበድላሉ፣ ሙስሊም ይበድላል፣ ካለ እድሜ ጋብቻ የሚባል የሚወራ ነገር አለ። ካለ እድሜ ጋብቻ ማለት አው 9 ዓመት ሳትደርስ መዘወጅ አው ጉዳት ይኖረው አይኖረው፣ አው ጉዳት ሊኖረው ይችላል። 9 ከደረሰ በጥናቱ በዘመናችን ባለው እኮ አለ እንደዚህ ትችላለች፣ ለትዳር ትሆናለች የሚል ነገር አለ። ነገር ግን ኢስላም ይሄን ሲተገብረው ጊዜ ኢስላም ለማንቋሸሽ ልክ ኢስላም የሴቶች መብት እንደማይጠብቅ እንደ አረመኔ አይነት አድርገው ለመሳል አይቻልም ብለው የሚሉ አሉ። እድሜ ወንድ ወንድ ነው፣ በቃ ፋህል ፋህል፣ ኮርማ ኮርማ ነው፣ ወንድ ወንድ ነው፣ ሴት ሴት ናት። ኤባ አይቻልም። የወደደ ቢወድ የጠላ ቢጠላ። ደግሞ ሲጀመር ሴቶች ሁላቸው ከእጥፍ በላይ ሆነዋል። እንደኛ አይነት እኩያ የ25 ዓመት 35 ዓመት ወጣት ካልሆነ በእድሜ እኩያ ካልሆነ አላጋ የምትል ከሆነ እንዲሁ ትኖራለች። ጊዜዋ ደግሞ ምናልባት እንደምትሉት ብዙ እኔ መናገሩ ባያምርብኝም life ጊዜ ሀያቷ ወዲያው ይሾቃል። خلاص ቅድም አቡ ዘር 30፣ አቡ ዘር ነው 30 ነበር። ሴቶች እስከ 45 እስከ 50 ይላሉ። مدة اليأس የሚሉት ነገር ከመውለድ የሚያቆሙበት እስከ 53 ብሎም መጨረሻው 60 ይላሉ። ዋናው ከ45 ባይበልጥ እስከ 50 ያለው በዚችው ባለቻት ዕድሜ ያልተጠቀመች ከሆነ خلاص ባዶ ትኖራለች። እንግዲህ ያው እንግዲህ ሁለት ተመሳሳይ ጾታ መኖር አይችል። እሷም አትወልድ ሆኖ እሱም ወንድ አይወልድም፣ ሴት አትወልድም። ጊዜዋ ከሾቃ ህይወቷ ይበላሻል። وبالجملة እንደ እኩያን አቻር ከፋ አሚሉት በዕድሜም አይደለም ውድቅ ነው። በዕድሜም አይደለም ውድቅ ነው። በዘርም አይደለም ውድቅ ነው። በሞያም አይደለም ውድቅ ነው። በሀብትም አይደለም ውድቅ ነው። አንዳንድ ሰዎች መኪና፣ ጨርቅ፣ ወርቅ፣ ቤላ ምናምን ብልጭልጭ የሚያምራቸው ሴቶች አሉ። በተለይ نصيحتي للنساء والأخوات አላህ ሊፈራ ይገባል። ሰለፊይነት ማለት ብቻ በሂጃብ ብቻ نعم፣ ሂጃብ ሰለፊይነት ነው። በዳዕዋ ብቻ አዎን፣ የሰለፊነት ዋናው remote ዳዕዋ ነው። ይሄ ብቻ አይደለም። በትዳርም ዓለም ሰለፊ መሆን አለብኝ። በአሁኑ ጊዜ ሴቶች በጣም አስቸጋሪ የሆኑበት ጊዜ ነው። አንደኛ በትዳር ዓለም ሲመጣ ምን ይላላጣል በቅድማና ቀብረር ላላ ወርቀ ጨርቀ ምናምን ትላለች፣ ጊዜዋ ይሄዳል። ሌላ ደግሞ ምንድነው ይሄ የፈረደበት ዓለም የሚጮህበት ብዙዎች የፈሩት ትግበራው በጣም ያለ ተአዱደ ዘውጃት ሴትን ማብዛት እንደ ሸርዕ እንዳለንበት ተጨባጭ ዋጅብ ነው። እንደ ስሜታችን፣ እንደ ፍላጎታ፣ እንደ አብዛኛው ፍላጎት፣ እንደ ሴቶች፣ እንደ ዓለማችን ወንጀል ነው። እኛ ከዓለማችንም ጋር ወይም ከሌላው ጫወታ የለንም። እንደ ሸሪዓ አሁን ባለንበት ተጨባጭ ተዓዱድ ዘውጃት ግድ ብለዋል። የፈረደበት ብልጭልጭ ስንቱን ከመንሀጅ ከአቂዳ ከአቋሙ ያፈናቀለ ሺባ ያደረገ فلوس ነው። فلوس ማለት እኮ عارض ነው። ስትወለድ فلوس ይዛ አልወጣም፣ ስትሞትም فلوس ይዛ አትሄድም። فلوس ምንድነው? ኢባዳም ዲንም አይደለም፣ ለዲን ማጠናከሪያ ነው እንጂ ለዲን ማገልገያ ነው እንጂ እንደተጠቀምከው እንዳጠቃቀምህ فلوس ዋና መሰረታዊ مقصود بالذات አይደለም፣ مقصود لغيره ነው። ሐጅ ሊታረግበት፣ ዘካ ሊሰጥበት፣ መልካም ነገር ሊሰራበት ነው። ስለዚህ ለትዳር ዓለም ዋና መሰረትና ዓላማ አድርጋ ብዙ ሴቶች የተሸወዱ ብሎም ይሄ ሳያንሳቸው ውጭ ይሄዳሉ። ውጭ የሚሄዱ ሴቶች እንደ ሸሪዓ ወንጀል እንደሆነ ምንም ሁለት ሰዎች አይካለፉም። عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة የአንድ ቀን የሁለት ቀን ጉዞ إلا ومعها محرم፣ ማህረም ሳይኖር መሄድ አይቻልላትም። ሐጅ እንደሚታወቀው ከእስልምና መሰረቶች አምስተኛ መሪዎች ሐጅ ነው። ሐጅ ራሱ ብር ኖሮ ሁሉ ነገር ጠርሳ የሚወስዳት ሰው ከሌለ ለሚወስዳት ደግሞ በቂ ወጪ ለማውጣት ማችል ከሆነ ሐጅ አይወጅብባትም ነው ያሉ ነቢዩ ዓለይሂ ሰላቱ ወሰላም። በሸሪዓችን ሐጅን መሰለ ካለ ማህረም መሄድ ማችል ወንጀል ቢሆንባት ከሆነ ዛሬ ዱባይ፣ ቻይና፣ ኳታር፣ ምንድነው አቡዛቢ ምናምን፣ ቤሩት፣ ደቡብ አፍሪካ፣ አሜሪካ፣ መካ፣ ጂዳ፣ የመን ምናምን ብሎ የሚሄዱ ሴቶች አላህ ሊፈሩ ይገባል።
የመን ላይ የሚረዝቃት የመን አይደለም የሚረዝቃት፣ አላህ ነው የሚረዝቃት። የመን ላይ የሚረዝቃት እዚህ ይረዝቃታል፣ እዚህ ኢትዮጵያ ላይ ይረዝቃታል። የሴት ልጅ ክብሯና ኮከቧ ማንነቷ፣ ውበቷ ሂጃቧን ማድረግ፣ ተውሂድ መያዝ፣ ሱናን መቅራት፣ ትዳር መያዝ፣ እቤት ላይ መዋል ነው። كما قال جل وعلا وقرن في بيوتكن ቅድም ሼሃችን እንደጠቀሱት። ስለሆነ إخوة الإيمان በተለይ ሴቶች አላህ እንፍራ፣ ሴቶች አላህ እንፍራ፣ ሴቶች አላህን ፍሩ። ብዙ ሙኻለፋና የአላህን ትእዛዝ የረሱልን ትእዛዝ ጥሰት ላይ የወደቃችሁ ነው። አላህ ሊፈር ይገባል። የሚቀራው ሊሰራበት ነው። የሚሰማው ሊሰራበት ነው። ዝም ብሎ ተነቦ ሊታለፍ አይደለም። ተዓዱድ ዘውጃት ብዙዎች ሊናገሩ ይፈራሉ። ምናልባት አለመተግበርና አለመናገር ይለያያሉ። በአንድ ነገር ካመንከበት ካልተገበርከው ብዙ ላይከፋ መተግበሩ ግን ዋና 100% ሊሆን ይችላል። ወጣ ወረደም ተዓዱድ ዘውጃት ሊሰመርበት ይገባል። በየቦታ ያሉ ዱዓቶች ዳዕዋ ማድረግ አለባቸው። አንዳንድ ጊዜ ሰዎች ያኒ የሚከብዳቸውና ማይወዱን ነገር አንድ ሰው ብቻ ሲናገር የግለሰብ ስሜትና ፍላጎት ሊመስለው ይችላል። በየቦታው ኡስታዞች ሁጥባ ላይ ይሁን የትኛውም ላይ በዚህ ሊሰመርበት ይገባል። ሙስሊሞች አይደለንም እንዴ? ادخلوا في السلم كافة እኮ ነው። በእስልምና ጠቅለል ብላችሁ ግቡ ነው። أفتؤمنون ببعض الكتاب وتكفرون ببعض አላህ جل وعلا። በኪታብ በከፊሉ ታምናላችሁ፣ በከፊሉ ትክዳላችሁን? فما جزاء من يفعل ذلك منكم ይሄን የሚሰራ ሰው ምንዳ አይደለም إلا خزي في الحياة الدنيا በዱንያ ዓለም ላይ ውርደት እንጂ አይደለም ይላል። إخوة الإيمان أخواتي الكريمات السلفيات السنيات ይሄ تعدد الزوجات የሚጠይቅ ከሆነ ወንዶች አናሳ ናቸው በአኺሩ ዘማን كما قال النبي صلى الله عليه وسلم كما في من حديث أنس بن مالك رضي الله تعالى عنه قال إن من أشراط الساعة الحديثة وفيه أن يقل الرجال ويكثر النساء። ብዙ ነገር ጠቅሰው ከቅያማ ከመጨረሻው ምልክት ማለት ከቅያማ ከጥቃቅን ምልክቶች አንዱ ወንዶች ያንሳሉ ሴቶች ይበዛሉ ብለዋል። ኢዘን ሴቶች እየበዙ ሚያገባ አይደለም ሁለት ሶስት አንድም ማግባት የፈራበት ጊዜ ነው። እንደዚህ ሆኖ የት ሊሄዱ እነዚህ ሴቶች? የግድ ምንድነው ውጭ መሄዳቸው ብዙም ፈልጎ ላይሆን ይችላል። በመጀመሪያ ወንጀል ቢሆኑ ሚያገባቸው ስለሌለ የሙስሊም ሴት የግድ አግባኝ ላይ እንግዲህ ያው አግባኝ አትል በግድ ምና ማለቱ ቅድም ሼህ እንደጠቀሱ በስርዓቱ የምታምንበት ሰው መጠየቅ ነውር አሳፋሪ አይደለም፣ ብልግና አይደለም። በስርዓቱ ኒካው የሚታሰር ከሆነ ምነው ከዲጃ ለነቢዩ ዓለይሂ ሰላቱ ወሰላም አግቡኝ ብላ ለዛም በዕድሜ 25 ዓመት ይበልጣቸው ነበር፣ አግብተዋታል። ያው ያም ሆነ አግቡኝ ስለማይሉ ወንዱ ጠጋ ሳይል ጊዜ ጀል ብሎ ሲቀር ጊዜ እስቲ ውጭ ከሄድኩኝ ጨርቅና ወርቅ ምናምን ይዤ ከመጣሁ በዛ ምክንያት አዲስ አበባ ቤት ከገዛው ነገር ካደረግኩ ያው ትዳር አገኛለሁ። በል እስከዛ ግን የምትሾቀውን አታውቅም። ውበቷ ይሾቃል፣ ጊዜዋ ይሾቃል፣ ጉልበቷ ይሾቃል፣ ዲኗም ይሾቃል። ብዙ ነገር ነው የሚሾቀው። ተግባባን አይደለ? እዚህ ላይ ቁጭ ብላ ክብሯን ጠብቃ ውበቷን ጠብቃ እዚህ ላይ ብታገባ ባትዝናናና ባትላላጥ ባትኮራ ጥሩ ባል ታገኛለች። ተግባባን አይደለ? ህክመቱ ተዓዱድ ዘውጃት የሴቶች መብዛት ህክማው በጣም ብዙ ብዙ ላልጠቅስ። አንደኛ ያው የረሱልን ኡመት ማበራከት ቅድም ሼኩ ለመጥቀስ እንደሞከሩት لأن النبي صلى الله عليه وسلم قال تزوجوا الولود الودود فإني مكاثر بكم الأمم። ምትወልድ በጣም ምትወልድ ወላዳ የሆነችዋና በጣም ምትወደድ የሆነችዋና ምን ነው የኔ ኡመት ብዙ ናቸው ብዬ የውመል ቂያማ በአንቢያዎች ይፎክርባችኋለሁ ብለዋል። ይሄ ምንድነው? ተክሲሩ አደድ ወታቂቁ ረገባት ነቢ ሰለላሁ ዐለይሂ ወሰለም የእሳቸው ፍላጎት ምንድነው? ማረጋገጥ ነው። የራሳችንን ማረጋገጥ ነው። ምክንያቱም 40 ልጅ የወለደ፣ 50 ልጅ የወለደ፣ 60 ልጅ የወለደ ሰው 60 ልጆች ተውሂድን ይዘው በዚህ ምድር አላህን የሚገዙ የነቢዩ መሐመድን ሰለላሁ ሱና ማለት የሚከተሉ ልጆች ከወለደ ይሄ የነቢዩን ምንድነው ኡመት በከፊል አስተዋጽኦ አድርጎ አበርክተዋል። የነቢዩን ፋብሪካ አበርክተዋል። ተግባባን አይደለም? في صحيح البخاري في كتاب النكاح قال البخاري رحمه الله باب من طلب الولد للجهاد አለ። ልጅን ለጂሃድ ብሎ የፈለገ አለ። وساق بسند عن أبي هريرة أنه قال قال رسول الله صلى الله عليه وسلم قال سليمان لأطوفن الليلة على 90 امرأة وفي رواية 100 امرأة وفي رواية 80 امرأة تلد كل واحدة غلاما يجاهد في سبيل الله. فقال الملك إن شاء الله فلم يقل فأتاهن فلم تأتي واحدة منهن إلا امرأة بنصف ولد.
ثم قال النبي صلى الله عليه وسلم: ولو قال إن شاء الله لولدت كل واحدة منهن غلاما يجاهد في سبيل، كما قال متفق. ኢማሙ ቡኻሪ ኪታቡ ኒካህ ሶስተኛው ቅጽ ሙጀለድ ላይ ይላሉ፣ ልጅን ለጂሃድ ብሎ የፈለገ ብሎ አርእስቱ በዚህ ሰነዱን ነቶ ምን አለ? አቡ ሁረይራ አሉ፣ የአላህ መልእክተኛ ነቢዩላህ ሱለይማን ዓለይሂ ሰላም አሉ፣ 90 ሴቶች ወይም 80 على اختلاف الرواية 100 ሴቶች በአንድ ሌሊት ከእነሱ ጋር ሊገናኝ ምን ነው ዝም ብለህ ፍላጎት አይደለም። تلد كل واحدة غلاما يجاهد في سبيل الله በአላህ መንገድ ላይ ጂሃድ የሚያደርግ ጀግና ትወልድ ዘንዳ ብሎ ይህን አደረገ። ዛሬ ሁለት ማግባት ተሰፈሰፈ ነው አይተንቀጠቀ 90 ሴት 100 ሴት أين نحن يا شباب أين نحن من هذا الحديث? ሱለይማን እንደኛ ናቸው። ሁለት ጠፈር ነበራቸው። ሁለት ጠፈር የላቸውም። አራት እጅ የላቸው፣ አራት እግርም የላቸውም። አራቱም ደግሞ ያው እንትን የላቸውም፣ ዑዝር የላቸው። አንድ ግን ወደው ነዋ اتكال على الله ድፍረት يا سلام አቤት ጉድ እኮ ነው። ገና አራት እኮ የተንሰፈሰፍን ነው። ተግባባን አይደለ? ጉድ እኮ ነው። 90 ሴቶች አለ። أين الرجولة في زماننا؟ أين نحن من هذا الحديث؟ يا سلام يا أيها الشباب يا أيها التجار أين أنتم من هذا الحديث؟ አው ቅር የሚላቸው ሰዎች እንዳሉ አውቃለሁ። ሰውየው እንደተናገረው إن الله كتب الغيرة على النساء ቅናትን በሴቶች ላይ አላህ ወስኖታል አለ። كما في مسند البزار 90 ሴቶች ይገናኝ አይ ወንድ ወላሂ هذه هي الرجولة والرجولية يا سلام والهمة العالية الله أكبر والمقاصد السامية። ይሄ ነው ትልቅ ወኔ። 99 ሴቶች በአንድ ሌሊት ሁላቸውም ሀድራ ሊገባ ሀድራዊ ታውቃለህ፣ ሰሜኖች ያውቁታል። ጎደኮለ ሀድራዊ ሰሜኖች ያውቁታል። ጎደኮለ ይሄም 90 እያንዳንዷ ጂሃድ የሚያደርግ አንበሳ ጀግና እንድትወልዳት شوف ፋብሪካው በአንድ ሌሊት መፈብረክ አለብኝ አለ። አይ ወንድ ዛሬ ምን ይበላል? አምስት ልጅ መጢና ሁለት ጊዜ አይሆንም። ስልጣኔ ካላስተማርክ ይጎዳል። የአውሮፓ ፊክራ ነው። የአውሮፓ style የተቀበልን ያለ ነው። የአውሮፓዎች ሱና ነው። የነቢዩ ሱና تكثير الأولاد ነው። አንተ ስትወለድ ኢዛ አልተወለድክም ርዝቅህን ከተወለድክ በኋላ የሰጣ ለልጁም እሱ ነው የሚሰጠው። ይሄ የምናምንበት ጉዳይ ነው። كما في من حديث ابن مسعود أنه قال حدث رسول الله وسلم الحديث وفيه ثم يؤمر الملك فينفخ فيه الروح ويؤمر بكتب رزقه وأجله وعمله وشقي أو سعيد. አንድ ሰው እናቱ ሆድ ላይ እያለ 4 ወር ሲሞላ ነፍስ ከተዘራበት ማለት ነፍስን ዝራበት ተብሎ መላኢካው ታዞ አራት ነገር እንዲጽፍ ያዘዋል። ከዛ ውስጥ ሪዝቁን ይላል። ሪዝቅ ተጽፎ ነው የምትወለደው። ሪዝቅን ይዛ ነው የምትመጣው። لا تخف لا تخف عن الرزق عليك بالزواج بل وعد جل وعلا في ذلك وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله. አላማ ነው ይመስላል እኮ ትዳር የሌላትና ትዳር والأيامى جمع أيم والأيم هنا من المرأة من لا زوج لها ومن الرجل من لا زوجة له። ትዳር የሌላትና ትዳር ወንደላጤ ሴተላጤ ማለት መሰለኝ አይደለም። ትዳር የሌላትና ትዳር የሌለውን አጋቡ አለ። ከዛሬ አገልጋዮችም ከወንዱም ከሴቱ إن يكونوا فقراء ይቺ ናት አባሳ የዘመናችን ጠባሳ የዘመናችን ከትዳር ወደ ኋላ ያደረገች ኩፍር መስፋፋት ምክንያት የሆነች ከመንሀጅ ለመፍረክረክ ምክንያት የሆነ ወላ በራኢ ለመግደል ምክንያት የሆነ የአላህ ሱና ሊጣስ ምክንያት ጣጉቱ ዘማን الفلوس والمال የዘመናችን ጣዖት በብዙ ሰዎች ልቦች ላይ ሸክሽቆ የገባ فلوس إن يكونوا فقراء አላህ ውሸተኛ ነው። لا يخلف الميعاد እኮ ነው። إن يكونوا فقراء يغنهم الله من فضله ድሃ የሆኑ እንደሆነ ከትሩፋቱ ያበለጽጋቸዋል። ትዳር ራሱ ርዝቅና ሀብት ለማግኘት ምክንያት ነው። ولذا قال ابن مسعود إن هذه الآية التمسوا الرزق بالنكاح ርዝቅን በትዳር ፈልጉ። وقال أبو بكر الصديق رضي الله تعالى عنه أطيعوا الله فيما أمركم به ويف لكم ما وعدكم به። አላህ ያዘዛችሁን ነገር ትዳርን ያዙ፣ ቃል ገባላችሁ ርዝቅ ይሰጣችኋል። بل ورد في حديث وإن كان فيه مقال አንድ ሰውዬው ድህነት አስቸግሮ አላቸው ነቢ፣ ሐዲሱ ግን ደዒፍ ነው። አግባ አሉት፣ አገባ። አሁኑ መቶ አለቀቀኝም አላቸው። አግባ አሉት፣ አገባ።
አሁንም መጥቶ አይ ትንሽ አልከበደ አግባ አሉት። አገባ። አሁን አለቀቀኝም አላቸው። አግባ አሉት። አራት ኮታል ሞላ። ያኔ ብርዘግ አደረገ። خلاص لا تخف من الفقر። ብዙ ሰዎች خوف الفقر ብዙ ችግር ያመጣል። ተውሂድ እንዲለቅ የሚያደርገው خوف الفقر ነው። ከመንሀጅ እንዲወርድ የሚያደርገው خوف الفقر ነው። ሰደቃ እንዳያደርግ የሚያደርገው خوف الفقر ነው። تعدد النساء እንዳያደርግ የሚከለክለው خوف። አንዳንዱ ሀብታም ምን ያደርጋል? ሁለት ሶስት ድርጅት ቤት አለ አይደለ? ካመጣው ትከሰኛለች፣ ፍርድ ቤት ሄዳ በቃ አንዱን ንብረቱ አንዱን ህንፃ አንዱን ድርጅት ትካፈለኛለች። እምቢ ብላ ከተካፈለች ግን አቂባ ገደል ይገባል። ፍርድ ቤት ሄዳ ብትከስህ ከሆነ። ولكن ምን አለ ትዳር የነቢዩ ሱና ተግብር ከተጎ ግን አትጎዳም። አላህ ይኪስሃል። ومن يتق الله يجعل له مخرجا ነው። ስለሆነ مسكين ثم مسكين ثم مسكين من لا زوجة لها،
الله الله يا سلام.
مسكينة ثم مسكينة ثم مسكينة من لا زوج لها. يا الله ኪሳ መናጢ ምንም የለውም። መናጢ ነው፣ ምስኪን ነው፣ ምስኪን ነው፣ ሚስት የለው። ምስኪና ናት፣ ምስኪና ናት፣ ምስኪና ናት፣ ባለሌላ። بل قال عبد الله بن عباس رضي الله عنهما የሚገርም ነው ይሄ ደግሞ ليلة واحدة مع زوجة خير من 1000 ليلة بلا زوجة። ጎደከና አንዲት ሌሊት ከሐላል ሚስት ማሳለፍ 1000 ሌሊት በባዶ ባላጤ ከምታሳልፍ ይበዛል። ሰላም።
كم عندنا من المساكين يا شيخ؟
إذن እንግዲህ إخوة الإيمان أيتها الأخوات أيها الشباب አላህ መፍራት አለብን። ይህ የትዳር ጉዳይ ለሙስሊሞች ሚመክረን የለም እርስ በርስ ካልተመካከር፣ በተለይ አህለ ሱና ሚረዳን እርስ በርስ ተመካክረን እንደ ሸሪዓ እርስ በርሳችን ተመካክረን ይሄ ተግባር ላይ ካላዋልን ሚመጣልን የለም። ብዙ ፈዋኢድ አለ፣ ብዙ መናገር ይቻላል። አንደኛ تعدد النساء ሲኖር ብዙ ልጅ ታፈራለህ አይደል? ኡመቶች እንደ ለምሳሌ እዚህ ያለው ሰው 1000 ሰው ነው የሚሆን ቁጥሩ 1000 ሰው ነው። ዛሬ ቀን እዚህ በመጅማዕ በዚህ ኢስላህ ላይ ያለ 1000 ሰው አንድ ለአራት ስንት ይመጣል? 4000 አይደለም? ኢስላህ ላይ እዚህ አካባቢ ያለው 4000 ይሆናል። የሰለፍ የአዲስ አበባ ያለው ሴት 4000 ይሆናል። ከሆነም ከ4000 አይበልጥም አይደለም? ጨርሳ ሁሉም ቤት ገባች ማለት ነው። አርፋ ቁጭ አለች ይላል። ያሰቀት ይከፋፈላል በሐላል አለ በሚፈቅደው ማለት። ከዛ የሚወለደው ደግሞ ከአራት የሚወለዱት 40 በ4000 አባዛ ስንት ይመጣል? 40 ሲባዛ 400,000 ነው አይደለም? ነው አይደለም? 40 ሲባዛ በ4000፣ አራት 40 ሲባዛ በ4000 440,000 160,000 በአንድ ጊዜ የሙስሊም የሱና የሰለፊያ ልጅ በእንዲህ አይነት ሌላው መሳሊህ አለ።
4
ሌላው መሳሊህ አለ። ሌላው መሳሊህ ካፊሮች በራሳቸው ጊዜ አላህ የቀጣቸው ነው። በራሳቸው ጊዜ መጢላ ሁለት ተወሰነ ጊዜ ከጠፋ በኋላ ይላል አይደል? ሁለት ሶስት ሊወልድ ይችላል አይደለም? ሁለት ሶስት ሊወልድ ይችላል አይደለም? በአንዴ ታጥፈዋለህ። ተግባባን አይደለም? هذه مرة ما يتكلم بها إلا القليلون ጥቂቶች አይናገሯትም። ይሄ እንግዲህ 140,000 ናርከው 140,000 በየወጣ 160,000 እዚህ ኢስላህ አካባቢ ያለው ነው። በየኪሎ በኢትዮጵያ ባጠቀ ሰለፊያዎች ብዛት ጅማ ላይ ያሉት፣ ወሎ ላይ ያሉት፣ ደቡብ፣ ሰሜን፣ ምዕራብ ያሉት ቢደመሩ እንደዛ ቢደረግ ማለት ነው። አንድ ሴት አኒሳ ትዳር ሴት ላጤ ወደ ላይ አላስፈላጊ ወደ አስፈላጊ የሆነ ቦታ አትሄድም ነበር። ولكن أين نحن أين الرجولة? ሱለይማን እኮ 90 ሴት ነው በአንድ ሌሊት የደየሰው። ይሄ ዝም ብሎ ፍላጎት እንዳይመስል። ነዓም ፍላጎት ማርካት አለ፣ ከወንጀል ትጠበቃለህ፣ ከዘመናዊ በሽታ ትጠበቃለህ፣ እሷንም የኢስላም እህትህን ትጠብቃለህ፣ ኡመትን ታበረክታለህ። ከዛም ደግሞ አላህ የሚወደው ነገር አለ። ምንድን ነው ይሆናል? إن الله يحب التوابين ويحب المتطهرين። ትታጠባለህ። كلما جامعت اغتسلت። በዕድሜህ እንግዲህ 40,000 ጊዜ ጅማ ካደረግ 40 ጊዜ ትታጠባለህ። 40,000 40,000 ማለት ጅማ 40,000 ጊዜ ስትታጠብ في كل غسلة أو غسلة يحبك الله፣ አላህ ይወድሃል። يا سلام أين نحن من هذا? አቦ አላህ ሺባ ያርገን። አሚን በሏ። ደፋር ጀግና ሙኽሊስ ዛሂር ባጢኑም አንድ አይነት አንበሳ አላህ ያድርገን። ወላሂ ተሲቆ የሚታለፍ ነገር አካል ነው የነገርኳችሁ ያለው ስለሳኩኝ እንትን አትበሉ። ወላሂ አሁን ያለንበት ሌላ የሙስሊም እህቶቻችን የተለያየ መተት ተሰርቶባቸው የከፈሩ ነው። ሚያገባቸው የለም። ወንዱ ጀል ብለዋል። በጀል ደረጃ የለው። ቢታየው ፎቅ ነው፣ መኪና ነው፣ ብር ነው፣ ብልጭ ነው። ቆይ ገና ከ30 በኋላ 35 ገና ለሴት ለምን ትቸኩላለህ ይልሃል። እንደዛ ያጃጅልህና ከላስ እሷ አይታ አይታ ጊዜ የለም ምን ትላለች? ቢስሚላህ ቢስሚላህ። እና ስለዚህ ያው አላ ኩሊ ሃል የተዓደድ ዘውጃት እንደ ኢስላም አሁን ባለንበት ተጨባጭ ወደ ዋጅብነት ደርሰዋል። ሀብትን ብላ ከሆነ ሰሃባዎች እኛ የያዝነው የሞባይል ዋጋ ያክል አልነበራቸው። የቂኑ አለ ኢኽላሷ ሴቶቹ ሙአደቦች ናቸው፣ ወንዶችም ደፋሮች ናቸው። ሀደፋቸው ዲንን መርዳት ነው። ሱና ከተባለ ምንም ይሁን ይተገብሩ ነበር። ስለሆነ ይሄ ትዳር የሙስሊም ሴት በተዓዱድ በተለይ ሰለፊያው ካሉ አለሚዳ አገባ ተጠይቀሬ ነው። በብርና ሴቶች በብርና በእድል ይሸወዳሉ። ብልጭልጭን ይወዳሉ። ተግባባን አይደል? ካላስ አጅሬ ይዞ መሳታል አለሚዳ በቢዳ ይዘፍቃታል። ስለሆነ ነው ፉደይል ብን ኢያድ لا تزوج كريمتك من مبتدئ من زوج كريمة من مبتدئ فقد قطع نسبها ይላል። يعني እህቱን ወይም እህቱን ወይም ልጁን ወይም ልጁን ልጅ ለሙብተዲዕ የዳረ ዝምድናውን ቆርጦታል ይላሉ። ማን? ፉደይል ብን ኢያድ ረሂመሁላሁ ተዓላ። ይሄ የሚመጣው የወላ የበራ መስአላ አህለሱና እንደዚህ በተዓዱድ ዘውጃት በስርዓት ተሳሰረ ከሆነ ወደ አለሚዳ ማትሄድ ከሆነ አለሚዳ ማያገባት ከሆነ ሰለፊ ይበዛል፣ ሱኒ ይበዛል፣ ሱኒያት ይበዛል። ርዝቁን በዛ ልክ ይሰፋል። አትፍ አህለሱና ወልጀማ እኮ ድህነት አይፈሩ። አህለሱና ወልጀማ ወንጀላቸው ኩፍርን፣ ሽርክን፣ ቢድዓን ነው የሚፈሩት እንጂ ሞትንም አይፈሩም፣ ድህነትም አይፈሩ። ሁለት ነገር የሚፈራ ሰው ሱናን ዲንን አይረዳም ይላሉ። አንደኛ ሞትን የሚፈራ፣ ሁለተኛ ደግሞ ዱንያን የሚወድ ሰው ዲንን አይረዳም ይላል። ሞትን ማይፈራ ዱንያን ማይወድ ለሐቅ የቆመ መረጃን ይዞ የሚንቀሳቀስ ምንም ነገር ሐቅን ከመናገር ወደ ኋላ አያደርገው። ስለዚህ ያው ጊዜ የለም፣ ብዙ መናገር ይቻል ነበር። እንደ ሀገራችን ተጨባጭ የብዙሃኑ መገናኛ መኪና ላይ ምንድነው ባስ ላይ የተለያየ እንግዲህ ስብሰባ ላይ የተለያየ ቢሮ ላይ የተለያየ እንግዲህ ሴክተር መንግስት ሴክተር ላይ መንገድ ላይ በተለያየ ጎረቤት ላይ በተለያየ ወንድና ሴት ተቀላቅሎ ተሰባጥሮ aperitif ሆኖ ይኖራል። ስለዚህ በትዳር ማስገደብ ከሆንክ ትዳር ሴቶች በስርዓት የመስረቅ ማንጠብቅ ከሆነ ሴቶች ወደ ሌላ ቦታ ሊሄዱ ሴቶች አላህን ፍሩ። ከአይሻ አትበልጡም፣ ከፋጢመ ዛህራ አትበልጡም፣ ከአቡበክር ስዲቅ ሚስት አትበልጡም፣ ከዑመር ብን ኸጣብ ሚስት አትበልጡም፣ ከዑስማን ብን አፋን ሚስት አትበልጡም፣ ከዓልይ ሚስት አትበልጡም፣ ከኢማሙ ሻፊ ሚስት አትበልጡም፣ ከኢማም ሐንበል ሚስት አትበልጡም። እነዚህ ሰለፊያት፣ እነዚህ ሱንያት፣ እነዚህ ሳሊሃቶች በዚህ ነገር ላይ ምንም ፍንጭ አልነበራቸው። ነዓም ውስጥን ገይራ የሚባል ቅናት የሚባል ነገር አለ። ይሄ ቢኖሩም ከሸሪዓ ጋር አይጋጩም ነበር። አይሻ እንደሚታወቀው ነቢዩ ካገቡት ከልጃገረድ አንዷ አይሻ ናት። ብቻዋን ልጃገረድ ያገቡት እንደነገርኳችሁ ያው እድሜ አደጋውን ያገቧት ቆንጆ ናት፣ ቦካሪንት ናት፣ ይወዷታል፣ የውዳቸው ልጅ ናት። ወማ ሃዛ ሲዘወጅ ለምን አገባህ? ወላሂ አንድ ሰዓት ከሊማ የለም። ለምን አገባ? እንዳው ቤተሰቡ እንዴት ነው? ባረከላሁ ፊ ከይፈ አህሉከ ቤት ያገቡትን ሙሽራ እንዴት ነበረች እንዴት ነው ይጠይቁ ነበር። ሱብሃንአላህ። ኧረ አላህን እንፍራ። የግድ ብቻ በሰላት ብቻ አይደለም ሰለፊይነት፣ በሰው ብቻ አይደለም ሰለፊይነት፣ በሂጃብ ብቻ አይደለም ሰለፊይነት፣ በዳዕዋ ብቻ አይደለም ሰለፊይነት፣ ውጫዊ በሆነ ገጽታ ብቻ አይደለም ሰለፊይነት። ምነው መከናነን እኮ ሰለፊይነት ነው። ተዓዱድ ዘውጃት ሙባህ ነው ብንለው በተወሰነ በኩል ደግሞ ከዲን ጋር ተያያዥነት አለው። ሰለፊነታችን በዚህ መተግበር አለብን። እንዳውም አንድ ወንድማችን ጎንደር ዩኒቨርሲቲ ላይ ተናግረዋል ይላሉ። ምን ተናገረ? እንግዲህ ሀገር ያው ጎንደር እንደምታውቁት የካፊር ሀገር ነው። በአብላጫው ያው ከመቶ 90 ማለት ይቻላል ካፊር ናቸው። ሙስሊሞች ጥቂቶች ናቸው። ዩኒቨርሲቲ ላይ ልጆች ሲመክር ምን አለ? እኛ የዚህ ሀገር ካፊሮች ለማሸነፍ አለ ምንድነው ሙስሊሙ ሁለት ሶስት አራት ሚስት አግብቶ በአንዴ ብዙ ልጅ አፍርቶ ካፊሮችን ማፈን ነው አለ። ይሄ ካለ ዲን ይመጣል። ነስር ቅድም የነስር ጉዳይ አለ ወላ ያንሰው ያንሰው የሚለው ወንድማችን ሸይኽ ዩሱፍ አህመድ ሐፊዘሁላህ ተናግረዋል አይደል? አንዱ ደግሞ ዲን የምንጠብቅበት ሱናን የምናዛልቅበት ሱና ለቀጣይ ትውልድ የምናስተላልፍበት ይሄው ትዳር ነው። تعدد الزوج ይሄ تعدد الزوجات ሁሉ ፈርተዋል። ያፈረ የፈራ ሐታ ሳራ ሙሐራ አንደዚህ አካባቢ ሁለት ሚስት ቢያመጣ የአካባቢ ሴቶች ሙሉ መጥተው እሷን አብደሻል፣ ምን ሆነሻል? ምን አንሶሽ ነው? ምን ሆነ? ምን ይሁን ብሎ ነው።
ሁሉም እነሱ አንተ ሲዘወጅ ያም ሲዘወጅ ያም ሲዘወጅ 5 6 7 8 10 20 ሺህ ሰለፊ ሲዘወጅ እርፍ ይላል። አሃ ይሄ ነገር ለካ ያለ ነገር ነው ብለህ አንዳንዴ እኮ የምታምንበትን ነገር በብቻ ላይ ዱብዳ ሲመጣ ትበረግጋለህ። አላ ኩሊ ሃል ትዳር ብዙ መስላ ያለው ነው። ካለው መስላ አንዱ በዚህ ምድር ላይ ተክተት ይወጣል። አን አቢ ሁረይራ ረዲየላሁ ዐንሁ عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا مات ابن آدم انقطع عمله إلا من ثلاث صدقة جارية أو علم ينتفع به أو ولد صالح يدعو له። አንድ ሰው ሲሞት እንግዲህ ሁሉም ነገር ይቋረጣል። ሶስት ነገር ሲቀር ይላል። ወቅፍ ነገር መሬትን፣ ብዕርን፣ መስጂድን፣ መድረሳ ወቅፍ ወዷል። የአገልግሎት እስከሰጠ ቅያማ እስከምትቆም ድረስ ከቀጠለ አጅር አለለት አለ። ሌላኛው ደግሞ ዕልም የሚጠቀሙበት ዕልም የሆነ ኪታብ ገዝቶ ለመድረሳ ወቂፈዋል፣ ወይ ደግሞ ደረስ አቅርቶ ያቀራው ድረስ ያቀራል፣ ወይ ደግሞ ኪታብን ጽፎ ሄዷ ያ ኪታብ ኢላ የውሚል ቂያማ እስከተጠቀሙበት አጅር ይሄድለታል። ሌላኛው أو ولد صالح يدعو له ዱዓ የሚያደርግለት ጥሩ ልጅ ብሎ ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። نعم الإله على العباد كثيرة وأعظمها نجابة الأولاد ይላሉ። የአላህ ኒዕማ በሰው ልጅ ላይ በጣም ብዙ የበዛ ነው። ትልቁ ልጅ መውለድ بعد الإيمان ይህን መሰል ኒዕማ የለም። በመሆኑም አንቢያዎች ጥሩ ልጅ እንዲሰጣቸው የለመኑት እነ ኢብራሂም፣ እነ ዘከሪያ፣ እና ኢብራሂም አነቢ ወሀበ አልኪበር ያሉት ከዛሊከ አላህ ለዳውድ ወወብነ ዳውድ ሱለይማን ኒዕመል ዐብድ ያለው ትልቅ ያለ ስጦታ ነው። ትልቅ ኒዕማ ነው። ያንተን ስራ ያስቀጥላል። ያንተን ጀብድ ያስቀጥላል። ያንተን ስም በጥሩ ያነሳል። አላ ኩሊ ሃል ትዳር ፊ መሳሪው ጀማ በጤና በኩል አለው፣ ከዛሊከ በኢባዳ በኩል አለው፣ በተውሂድ በኩል አለው፣ በማህበራዊ ኑሮ አለው፣ በኢኮኖሚካላዊ አለው። በሁለንተና መሳሪ ያለበት ጉዳይ ነው። በመሆኑም ለዚህ ትዳር ባለመኖር ለአደጋ ተጋላጭና ተጠቂ የሆኑትን ሸባቦችን ነጥለው يا معشر الشباب من استطاع منكم الباءة فليتزوج። እዚህ ጋር ያለው ከ100 ወደ 95 ወጣት ነው። 20፣ 18፣ 19፣ 23፣ 24፣ 25፣ 30 ሸባብ ማለት ከ23 እስከ 30 ወቂላ ከ20 እስከ 30 ያለው ነው ሸባብ። ያ ማዕሸረ ሸባብ ምድረ ወጣቶች ክተት ነው። አውሮፓ፣ ኤስያ፣ አፍሪካ አሁን መጪ ጊዜ የትም አይገደሙ። ማዕሸረ المسلمين በሙሉ شباب المسلمين في جميع الزمان يا معشر الشباب ከሰው ብንዳ ለፊትና ተጋላጭ ወጣት ነው። ወጣት በሱና በተውሂድ በአደብ በሱና የታነጸ ካልሆነ ትክክለኛ ትዳር በጊዜ ያልተገደበ ከሆነ ለብዙ አደጋዎች ይጋለጣል። ልክ ለብዙ ነገር ለመስራት ለማገልገል ብቃት እንዳለ ሁሉ ለወንጀልም ተጋላጭነት ያው አብዛኛው ወጣት ነው። በመሆኑ يا معشر الشباب ብዙ ጊዜ አላህ የጠበቀው ካልሆነ በስተቀር ሴት የሚደፍረው፣ ከሴት ጋር የሚጨፍረው፣ ከሴት ጋር የሚደዋወለው፣ ከሴት ጋር የሚተሻሸው፣ ከሴት ጋር የሚላፋው፣ ስለ ሴት የሚዘፍነው፣ ከሴት ጋር እንግሊዛ የሚርመጠመጠው አብዛኛው ሸባብ ነው። إلا من عصمهم الله። يا معشر الشباب እና من استطاع منكم الباءة فليتزوج والباءة مؤن የኒካ ጣጣ የግድ አስመጪና ላኪ ኤክስፖርት አድራጊ መሆኑ ሸርጥ አይደለም። ለጊዜው ትዳር የምትይዝበት ኪራይ ቤት ቅድም አንስቶ ነበር አቡ ኡበይዳ። አንድ ሰው መጀመሪያ ምንም ሳይኖረው ትዳር መስርቶ ከጊዜ በኋላ አላህ ሀብታም ሊያደርገው ይችላል ብለዋል አይደለም? የግድ ሀብትን መሰረት አድርገሽ በትዳር ምትገቢ ከሆነ፣ ሀብትን መሰረት አድርገህ ትዳር ላይ ምትገባ ከሆነ አይበጅም። ለአላህ ብለህ አይደለም። የሚገርመው አብዛኛው ወጣት ዛሬ ትዳር አላበው ይጋባሉ። በሶስት ቀን በኋላ ፈታን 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 ብቻ ነው አሁን ጥያቄው ላይ በየሚዲያው ቅያማ የቆመው። ይሄ ምንድነው? የትዳር አስፈላጊነትን አላመነበት አብዛኛው ማህበረሰብ። አንዱ የሆነ ወጥ ቀቀነ ወይ ጨው በዛ ወይም ጭስ ነካኝ ወይም የሆነ ነገር አስደነገጠኝ ፈትቼሻለሁ ይላል። በሶስት ይቸበችባትና አሁንም አይ ባለቤቴ ናት፣ አይ በሶስት እኮ ከፈታ በከፊል የሆነ ፍንጭ አለና ሲባል አይ እንደዚህ ከባለቤት አጣላ ሸይጣን ሆነብኝ ብሎ ገልብጦ ያመጣል። በእጀ ዙር ያን ግለሰብን ያስወነጅላል። አላኩላ ትዳር ወሳኝ ነው። በዘመናችን ዋጅብ ነው። ብዙ መሳሪ አገልግሎት አለው። የአንቢያዎች ስራ ነው። የአላህ ትእዛዝ ነው። የነቢዩም ሱና ነው። يا معشر الشباب من استطاع منكم الباءة فليتزوج والباءة ومؤن النكاح منزل الزوج ወቂ አልባ በጤናው የጤና ብቃት ያለው ከሆነ فليتزوج። ምን ነው فأغض البصر እንግዲህ አይኑን ከሐራም ሰበር ጨፈን አደርገዋል። ትዳር ያለው ብዙ የሰዎች ሴት ማየቱ አይበዛ፣ አገድ በአብላጫው ይበልጥ ነው። ከዛ وأحصن الفرج ምንድነው ከሐራም ይጠብቀዋል። የትልቅ አገልግሎት በአይን በማየት ትልቅ ወንጀል አለ።
ከዛሊ ዚና በመስራት ብዙ መተት ዱንያ ላይ፣ አኼራ ላይ፣ መቃብር ላይ፣ በህይወት ዙሪያ፣ በመኢሻ ዙሪያ፣ በኢማን ዙሪያ፣ በህብረተሰብ ዙሪያ ብዙ ችግር አለበት ዚና ማለት ነው። በመሆኑም እንግዲህ ያው فإنه أغض للبصر وأحصن للفرج ومن لم يستطع فعليه بالصوم፣ ጾምን አብዛ። እንግዲህ ለትዳር አንድ ሰው ለመያዝ ይፍጨረጫል። ምናልባት ለጊዜ የሆነች ነገር መያዣ ከሌለው ይሰብር ጾምን ያብዛ። فليصم فعليه بالصوم ነው فإنه له وجاء፣ ጾሙ ፍላጎት ይቀንሳል። አንዳንድ አሊሞች የዘር ፈሳሹን ارتكاب أضرار مفسدة دفع لهما ያድርግ የሚል አለ፣ አልተቀበሉት። وإن كان ينسب إلى شيخ الإسلام تيمية وإلى شوكاني وإلى بعض العلماء من الحنفية والمالكية والحنابلة ይላሉ። ነገር አማራጭ አለ። ጾሙ ላብዛ ተብሏል። ይሄ አማራጭ እያለ ወደዛ አነስተኛ ጥፋትን የበለጠ ለመከላከል ይቻላል የሚል አንዳንድ ሚዲያም ይለቀቋል። ዋናው ይሄ ነው። بل رد الشيخ مقبل على شوكاني ይሄ ይቻላል ባሉበት አንድ ክታብ ጽፈዋል። ሼክ ሙቅቢል አልዋዲኢ አልየማኒ على الشيخ شوكاني رد ይቻላል የሚል ነገር የጻፉ ነገር ነበረ ማለት ነው። በመሆን إخوة الإيمان ስለዚህ ትዳር ነው ከብዙ አደጋ ትድናለህ። ከብዙ ወስወሰተ ነፍሳ ለዚህ ነው ሊተስኩኑ ኢለይሃ ያለው። ትዳር ከሌለው ብዙ በሺ ሴቶች ሐሳቡን ይንጠለጠላል፣ ያስባል፣ ያወጣል፣ ያወርዳል፣ ያራግፋል፣ ይጭናል፣ ይጠብቃል፣ ያስራል፣ ይፈታል፣ ብዙ ጣጣ በቤት ካለው እርፍ ይላል። ከሆነም ከከጀለ አንዱ በስርዓት ጨመራ አረጋል፣ ሌላም ጨመራ አረጋል። አላህ ለእኔም ለእናንተ ድፍረቱንም ተውፊቁንም ጀባ ይበለን ይላል። እቺማ ሙርናት እኮ አንድ ጊዜ የሆነ ቦታ ዳዋ አረጋለሁ። ዳዋ አድርጌ የሆነ መስጊድ ላይ እስቲ ሁለት ሶስት ሊያገባ የሚፈልግ ሰው ሲል ሁሉም ጸጥ አለ። አንዱ ጎበዝ ከዛ ጫፍ ተነስቶ እኔ አለ ብድግ አለ። ከዛ ፕሮግራሙ አበቃና በማግስቱ ከሌላ ክፍለ ሀገር ሲመጣ እዛ ከታደሙ ሽማግሌዎች በመኪና ተገናኘ። ከዛ ኧረ አንድ ሴት የትናንትና ሼክ ያረጉት ዳዕዋ በጣም አሪፍ ደስ የሚል ግን አንድ ነገር ጨመሩ መጨረሻ ላይ ያቺ የምታቆስለዋል ሁለት ሶስት አጎ አሉ እንጂ ዳዕዋቸው ማሻአላህ። አይዋዲ ሙሽኪለቱ ኒሳ በተለይ ዛሬ ሴቶች መብት ተጠብቋል ተብሎ የሸፈተና ያበደ ሴቱ ባሏን ፍርድ ቤት እንድታቆም ያደረገ ነው። ሰውነታቸው ላይ ያለው ጌጥ ስንት መኪና የሚገርም ሴቶች ባሎቻቸውን ፍርድ ቤት ያቆሙ ያሉት። يا معشر النساء አላህን ልትፈሩ ይገባል። يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج ومن لم يستطع فعليه بالصوم ይላል። ምናልባት ግን እንደተባለው ትዳር ምን ጊዜ መያዝ ይቻላል። ኢላ በኢህራም ያለ በሐጅ በዑምራ ያረመ እስኪፈታ አይቻልም፣ ኒካው አይታሰርም ይላል። ከዛ በየትኛው ወራት ይቻላል። አፍደሉ ግን በሸዋል ወር ይመረጣል ይላል። በሸዋል ወራት ድሮ አረቦች በጃሂልያ የሆነ ገብ ይሉ ነበር፣ አያስሩበትም ነበር። ለዚህ ተብላ አይሻ በሸዋል ወር ተዘወጁ፣ በሸዋል ወር ዳሩ ትላለች። ወከዛሊከ ሌላው ደግሞ እንደ ከተማ ሲታይ እሁድና ቅዳሜ ነአማው ስራ የሌለበት ቀን ነው። ከተቻለ ግን የውመል ኢስነይንና የውመል ኸሚስ ቢታረግ ይመረጣል። ሐራም ነው አንልም። ይሄን ግን ነው ተሸቡ አለበት። የውመ ሰብት የአይሁዳ ነው፣ እሁድ ደግሞ የነሳራ ነው። በከፊል ተሸቡ ሊሆን ይችላል። ስለዚህ መጠንቀቅ አለብን። አንድ ቀን ለምትዘወጀው አንድ ሐሙስ ከሰዓት በኋላ ሰዎች ለሰርግ እንዲመጡ ጋብዝ እንጂ የግል ሰዎች ይገኛሉ በሚል የውመል አሐድና የውመ ሰብት ማድረጉ ነው ተሸቡህ አለ። መን ተሸበሀ ቢቀውሚን ፈለይሰ ሚና ይላሉ ነቢ ዐለይሂ ሰላም፣ ወይም ፈሁወ ሚንሁም ከእነርሱ ጋር ነው ብለው ያሉበት አጋጣሚ። ሌላው ክልክል ከሚሆነው ደግሞ ከተማ ላይ ካለው ይሄ ቀለበት ዲብላ ይሉታል። ቀለበት የሚባለው ኒካ ሳይታሰር በሚደረገው የነሳራው ተሸቡህ ነው። ካገባህ በኋላ አቅም ካለ የጌጥ አይነትን ታጌጣ ትችላለህ። ተሸቡህ። ሌላ ደግሞ የሰርግ ጊዜ ቬሎ የሚባለው ቆሻሻ ይሄ ነሳራዎች ያመጡት ነው። ይሄ መጠንቀቅ አንዳንድ ይሄ ካላደረገ ልጁን የበደላት እሷም የተበደለች ሊመስላት እህት ወይም ሴት አለችና ጥንቃቄ ማድረግ አለብን። ያው ትዳር ማለት ብዙ መናገር ይቻል ነበር። የጊዜ እጥረት ስላለ እንግዲህ ያው ተገድባለሁና በጥቂቱ ትዳር በቃ ፊ መሳሊሁ በብዙ መልክ ጥቅም ያለው ነው። እንዳለንበት ተጨባጭ እንደ ጊዜያችን እንደ ሀገራችን እንደ ሰለፊዮቹ ማለት ነው ሁኔታ ግድ ብሎናል። ሴቶቹ አምኖ መቀበል ግድ ነው። ወማ አታኩም ረሱሉ ፈኹዙህ ነው። ወማ ነሃኩም ዐንሁ ፈንተሁ። ወንዱም ደፋር አይደለም። አንድ ሁለት ሶስት አራት አገባና ይህ አላህ ይረዝቃል፣ አቂበ ላይ ይሰጣል። አቡበክር ያንቴን ሞባይል አልያዘም ነበር፣ ዑመር አልያዘም ነበር፣ አሊ አልያዘም፣ ዑስማንም አልያዙም ነበር። ኢማሙ ሸይማም ሐታ አልባኒ ትናንት የነበሩት ማለት ነው። ሸይኹል አልባኒ አራት ነበራቸው። ኢማሙ ነሳኢ ተዓደድ ዘውጃት ዋጅብ ነው፣ ሱና ነው። አሁን ካደረገበት እንዳልኳችሁ ዋጅብ ነው። አስና አይደል እሱ የቤት ስራ ነው። ይቀመጥና አላኩል አላህ ሊፈራ ይገባል። ሴቶች ይመኑበት። አሁንም ነገር ጊዜ የለኝም ብዙ ይናገር ነበር። ወብን ጁምላ እንግዲህ ያው ኸይሩል ከላም ማገላ ወቀላ ዐለል መራም። ሀዛ ቢላሂ ተውፊቅ። ባረከላሁ ለኩማ ወባረከ አለይኩማ ወጀመዐ በይነኩማ ቢኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።